ባለፉት 6 ዓመታት እንደ ሀገር የተከናወኑ ተቋማዊ ለውጦች በሀገረ መንግስት ግንባታ ውስጥ ሚናቸው የጎላ እንዲሆን አድርጎታል። እነዚህ ተቋማዊ ለውጦች በክልሎችም የራሳቸው መልክ አላቸው። በተለይም ከለውጡ ወዲህ ራሳቸውን በክልልነት ላደራጁት የሲዳማና የደቡብ ኢትዮጵያ ክልሎች የሕዝቦችን ተጠቃሚነት የሚያረጋግጥ የለውጥ ተግባራት ሲከናወን መቆየታቸውንም የሲዳማና የደቡብ ኢትዮጵያ ክልል ርዕሳነ መስተዳደሮቹ ተናግረዋል።
ወደ ስራ ሲገባ እንግዲህ ይሄ ክልል የክልል ጥያቄና ሌሎች ጥያቄዎች ባለመመለሳቸው ጥያቄ አለን በሚል አመራሩም ህዝቡም ወደ ስራ አልገባም ነበር። ስለዚህ የባከነን ጊዜ እንመልስ፣ የባከነን ጊዜ እንጠቀም፣ አሁን እድል እንጠቀም፣ ወደ ልማት እንግባ፣ ሰላማችን። ስለዚህ እኛ እንደ ደቡብ ኢትዮጵያ ክልል የሰላም የብልጽግናና የመቻቻል ተምሳሌት፣ ከፓርቲያችን አኳያ ደግሞ ፓርቲያችን ያስቀመጣቸው ራዕዮችን ለማሳካት የብልጽግና ተምሳሌት የሆነ ክልል እንመስርት፣ ይህንን ህዝቡን አሳትፈን እናድርግ ብለን 2015 ነሐሴ ውስጥ ክልሉ ሲመሰረት የክልላችን መሪ ቃል የደቡብ ኢትዮጵያ ክልል የብልጽግና ተምሳሌት፣ የመቻቻል ተምሳሌት፣ የሰላም ተምሳሌት እንዲሆን እናደርጋለን ብለን ይህንን በህዝቡ ተግባቦት ሊፈጸም ይገባል ተብሎ በስድስት የክልል ማዕከላት ስራ ለመጀመር በይፋ ወደ ስራ ስንገባ ከፍተኛ የሆነ ህዝብ ተቀባይነት ያገኘና በርካታ የልማት ስራዎችን ሰርተናል።
ሀገራችን እንደሚታወቀው በርካታ የእድገት አማራጮች አለዋት። አሁን ባለው ሁኔታ እነዚህ የእድገት አማራጮች በደንብ እየታዩ እየወጡ ይገኛሉ። ከነዚህ ውስጥ አንዱ ተብሎ የተወሰደው የእንስሳት ሀብት ልማቱ ነው። የእንስሳት ሀብት ልማት የ2015 ላይ በሌማት ትሩፋት initiative መልክ በከፍተኛ ትኩረት ሁሉም የኢትዮጵያ ማህበረሰብ ሊጠቀምበት እንደሚገባ አቅጣጫ ተቀምጦ እየተሰራበት ይገኛል።
በኢትዮጵያ ከዚህ ቀደም በነበረው የፓርቲ ስርዓት ውስጥ ተቋማት ከህዝብ አገልጋይነት ይልቅ ለፓርቲ ብቻ እንዲሰሩ መደረጉ እንደ ሀገር ተቋማዊ ለውጥ አስገዳጅ ያደረገው ነው። ይህ የለውጥ እርምጃም ተቋማዊ ለውጥን፣ ሰላምንና ልማትን በጋራ ለማሰናሰን የዜጎችን ሁለንተናዊ ተጠቃሚነት በማረጋገጥ ውስጥ እንዲፈጸም የተደረገ መሆኑን ነው የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የሚናገሩት።
ተቋም፣ ሰላም፣ ልማትን እነኝን አገናኝተን መሄድ አለብን። ጠንካራ ተቋም ካለ ተቋማት ስራዎችን ይከታተላሉ፣ ይመራሉ፣ ያስተባብራሉ። ልማት ደግሞ ህዝቡ ተጠቃሚ እንዲሆን እናደርጋለን። ህዝባችን የልማት ጥያቄ አለ፣ የተደራሽነት ጥያቄ አለ፣ የፍትሃዊነት ጥያቄ አለ። በጊዜ እንዲያልቅ ፕሮጀክቶች በጊዜ እንዲያልቁ ይጠይቃል። ይሄን እንዴት ነው መጨረስ የምንችለው፣ ምን አቅም አለን የሚለውን እየለየን የሄድንበት አግባብ በተለይ ፓርቲው ከወሰናቸው ውሳኔዎች አኳያ ከጉባኤ እስከ ጉባኤ ሊሳኩ ይገባሉ የተባሉት በጣም በሚገርም ሁኔታ የታሪክ እጥፋት ነው የተመዘገበው።
ሌላኛው በለውጡ መንግስት ትኩረት ከተሰጠባቸው ጉዳዮች መካከል የሆነው የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ የቤተሰብን ተጠቃሚነት ማረጋገጥ ነው። ይህም በሌማት ትሩፋት በማሳተፍ
የንብ ማነቡን፣ የአሳ ሀብቱን እያለን አንድ አራት አምስት የዚህ ልማት ትሩፋት ማሳኪያ በሆኑ potential ኦች መሰረት በማድረግ እየሰራን እንገኛለን። እነዚህ ስራዎች አንደኛ ከፍተኛ የሀብት የሚያስገኙ፣ ገቢ የሚያስገኙ ስራዎች ናቸው። በሌላ በኩል ከፍተኛ ስራ እድል የመፍጠር እንደዚሁ እድል አላቸው። ሶስተኛ ላይ የመሬት ጥበት ያለበት አካባቢ ገጠርም ይሁን ከተማ ብዙ ቤተሰቦች በዚህ ሊሳተፉበት የሚችሉት ምቹ ሁኔታ ያለው ነው። እነዚህና እነዚህ የመሳሰሉ ጉዳዮችን በመከወን ሲዳማ ክልል የልማት ትሩፋት ስራው በየቤቱ እንዲደርስ የማድረጉ ስራ ነው የሰራው።
ኢትዮጵያን ከእርዳታ ጠባቂነት በማውጣት በግብርና ምርትና ምርታማነት ውጤታማ እንድትሆን በማስቻል በተለይም በስንዴ ልማት ወደ ውጭ በመላክ ስኬቶች መገኘታቸውም ተመላክቷል።
በእርዳታ መልክም ከመጠበቅ በበቂ መጠን ክረምት ከበጋ አምርተን ለማምረት የሚያስችል የተፈጥሮ ሰፊ መሬት ጸጋው አለን፣ ውሃው አለን፣ ሰው አለን። ይሄ ሁሉ አቀናጅተን በስንዴ ላይ ያለን ጥገኝነትን ታሪክ አድርገን የራሳችን ፍላጎት አሟልተን ወደ ውጭም እንልካለን የሚለው የድርጅታችን አንኳር አቅጣጫ ነበረ። ይሄ ጉዳይ ሁሉም ኢትዮጵያውያን እንደሚያውቁ በአሁኑ ጊዜ ቀደም ብሎ የተሳካ ጉዳይ ነው።
በአንደኛው በገዢው ፓርቲ ጉባኤ የተቀመጡ አቅጣጫዎችና ውሳኔዎችን በመፈጸም በኩል አበረታች ስራዎች መፈጸማቸውን ርዕሳነ መስተዳድሮቹ የተናገሩ ሲሆን፣ ኢትዮጵያ የያዘችውን የብልጽግና ጉዞ የዜጎችን ተጠቃሚነት ባረጋገጠ መልኩ እንዲቀጥል እየታዩ በሚገኙ ውጤቶች ባለመገደብ መስራት የሚገባ መሆኑን ነው ያነሱት።
ኢትዮጵያ እንደ ኢትዮጵያ የመነሳትና የሚገባትን ከፍታና ክብር የማረጋገጥ፣ ይህንን ሊፈትኑ የሚችሉ ጉዳዮችንም የመመከትና አንድነትና አብሮነትን አጠናክረው ኢትዮጵያን ወደፊት የመውሰድ አቅጣጫዎች የአንደኛው ጉባኤ አቅጣጫዎች ነበሩ። እነዚህ በከፍተኛ ደረጃ የተሳኩ መሆናቸውም በዚህ ዙር እየገመገምን እያረጋገጥን እንገኛለን። ይሄ ትልቅ የኢትዮጵያውያን ልብ የሚያሞቅ፣ ተስፋውንም ከፍ አድርጎ የሚያሳይና ሁሉም ኢትዮጵያውያን በብልጽግና በሚያስቀምጣቸው አቅጣጫዎች ዙሪያ ሊረባረቡ የሚያነሳሳቸው አፈጻጸም ነው ብዬ ወስዳለሁ።
ለውጡን በአግባቡ ተረድቶ፣ አውቆ፣ ተገንዝቦ፣ ሰርቶ ለፍቶ የሚቀይር ሳይሆን በተቀየረ የመኖር አዝማሚያ የሚታይበት አግባብ ትልቅ ፈተና ነው ያለው። የራሱን አቅም እድልን በአግባቡ ተጠቅሞ ከመሄድ አኳያም በጣም በርካታ ፈተናዎች ገጥመውናል። ይሄ የአመራር የውስጥ ፈተናችን በትግል ነው የምናስተካክለው የምናርመው። ጽናት ያስፈልጋል፣ ብርታት ያስፈልጋል፣ ጥንካሬ ያስፈልጋል ብለን ፓርቲ የሚጠነክረው በሀሳብ ላይ እየታገል፣ የአመለካከት ልዩነት ካለ እያጠበብን ለመሄድ እየተነጋገርን፣ እየተወያየን፣ እየተመካከርን፣ በቅቶ የሚያበቃ የጎደለውን እየሞላ ከመሄድ አኳያ ኃይል እየሰበሰብን በመደመር መሄድ አለብን ብለን እንደ አቅጣጫ የያዝነው እየተደጋገፍን ከመሄድ አኳያ ጊዜው የለንም ብለን እንገባለን ብለን ያስበናል።